ሰላም የተወደዳችሁ የአባይ ሚዲያ ተከታታዮች፣ ይህ ጉዳያችን የተሰኘ ፕሮግራማችን ነው። በጉዳያችን ፕሮግራም የተለያዩ እንግዶችን እያቀረብን በተለያዩ ጉዳዮች ላይ ውይይት እንደምናደርግ ይታወቃል። በዛሬው የጉዳያችን ፕሮግራም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ጉዳይ ላይ ተያይዞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ እንግዳችን ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። ተመልሰናል ተመልካቾቻችን። ብፁዕ አባታችን ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ እዚህ ተገኝተን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ጉዳይ ላይ ውይይት እንድናደርግ ስለፈቀዱልን በአባይ ሚዲያ አድማጭ ተመልካቾች ስም ከልብ እናመሰግናለን። እንግዲህ ብፁዕ አባታችን ውይይታችንን ለመላው ምዕመናንና ለመንፈስ ልጆቾ በሚያስተላልፉት የእንኳን አደረሳችሁ መልእክት እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ምዕመናን ምዕመናት እንደምን አላችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ።
እስኪ ወደ ውይይታችን ስንገባ የመጀመሪያ ጥያቄ የሚሆነው ቤተ ክርስቲያን በአሁኑ ወቅት በተለያዩ ሁኔታዎች፣ ወቅታዊ ሁኔታዎች ላይ ተጠምዳለች። ከነዚህ አንዱ እና ይሄንን የሚያሳየን አንዱ ደግሞ የቅዱስ ሲኖዶስ ምልዓተ ጉባኤ በአስቸኳይ ስብሰባ ተጠርቶ በምልዓተ ጉባኤውም የተለያዩ የአቋም መግለጫዎች ወጥተዋል። ከአቋም መግለጫዎቹ ባሻገር ቤተ ክርስቲያን በዘመናት ሁሉ በኢትዮጵያ ላይ አገልግሎት ስታከናውን የቆየች ከመሆኗ አንጻር አሁን ያለችበት ሁኔታ ምንድን ነው ወይም እየገጠማት ያለው ነገር ምንድን ነው ብለው ይላሉ በእርስዎ እይታ?
ልክ ነው። ቅድስት ቤተ ክርስቲያናችን ለዘመናት ለ3000 ዘመን ወይም 3000 ዘመን ያስቆጠረች ቤተክርስቲያን ነች። ቤተክርስቲያኒቱ ታላላቅ ፈተናዎችን መከራዎችን አልፋ እዚህ ደረጃ ላይ ደርሳለች። መቼም ያለ ዋጋ፣ ያለ ፈተና፣ ያለ ሰማዕትነት ቤተክርስቲያኒቱ እዚህ ደረጃ ላይ አልደረሰችም። ብዙ ውጣ ውረዶችን አልፋ ነው እነሆ ዛሬ በሰላም እንድናመልክ አባቶቻችን እንደ ጧፍ እየነደዱ እየተቃጠሉና መከራ ተቀብለው ነው እቺን ቤተክርስቲያን ዛሬ በሰላም አምልከን እንድናመልክ አምላካችን እንድናመሰግን ያደረጉን። እና እንደሚታወቀው በዚህ በቅርብ ጊዜ ወዲህ አብያተ ክርስቲያናት የአብያተ ክርስቲያናት መቃጠል፣ የምዕመናኖቻችን መሰደድ፣ የካህናት መታረድ እና መገደል በየቦታው እየተካሄደ ነው ያለው። ባላውያን ባላመኑት ባላላመኑት እና በጥቂት ፖለቲከኞች አብያተ ክርስቲያናት የመቃጠልና ካህናት የመታረዱ ነገር ሁላችንም ስንሰማና ስናዝን የነበርን ጉዳይ ነው። እንደዛም ሆኖ ግን አሁን ደግሞ መልኩን ቀይሮ በቤተ ክርስቲያናችን በቋንቋ ሽፋን ቋንቋን ሽፋን በማድረግ የኦሮሚያ ቤተ ክህነት እናቋቁማለን በሚል ቤተ ክርስቲያናችን ላይ ያለ ጠባዊ አዲስ ቤተ ክህነት እናቋቁማለን፣ ቀኖናው በማይፈቅድ ሁኔታ የሚንቀሳቀሱ ግለሰቦችና ቡድኖች ይህን ፈተና ስላመጡ ነው መግለጫም ስላወጡ እስከ 30 ቀን ጊዜ ሰጥተው ይሄን መልስ ሲኖዶሱ ውሳኔ ካልሰጠንና መልስ ካልሰጠን ቤተ ክህነት እናቋቁማለን በሚል ነው ሲኖዶሱ ምልዓተ ጉባኤው የብፁዕ ቅዱስ አቡነ መርቆሬዎስ ዓመታዊ በዓልም አለ። ከዚህ ቤተክርስቲያኒቱ እንዲህ አይነት ፈተናም ደርሶባት ስለማያውቅ ቅዱስ ሲኖዶሱ ምልዓተ ጉባኤ እንዲደረግ ጥሪ ተደርጎ ወደዚህ ልንመጣም የቻልነው ልንሰበሰብና በምንም መልኩ ቤተክርስቲያኒቱ ሰባት መዋቅራት አላት። እንደሚታወቀው ከመንበረ ፓትርያርክ ከቅዱስ ፓትርያርኩ ጀምሮ እስከ አጥቢያ ቤተክርስቲያን ሰባት መዋቅራት አሉ።
እነዚህ መዋቅራት የየራሳቸው ሰራተኞች አላቸው። ከሊቃነ ጳጳሳት ጀምሮ ስራ አስኪያጅ አለ፣ ወረዳ ቤተ ክህነት ስራ አስኪያጆች አሉ፣ የየአጥቢያው ሰበካ ጉባኤና አስተዳዳሪዎች አሉ፣ ከመንበረ ፓትርያርክ ጀምሮ ማለት ነው። እና ከዚህ የወጣ ከዚህ ያፈነገጠ ቤተ ክህነት እናቋቁም በሚል የተነሳውን ያውም ጊዜ ገደብ ሰጥቶ መልስ ካልተሰጠን እንዲህ እናደርጋለን፣ እርምጃ እንወስዳለን የሚለው ትልቁ የሲኖዶስን ሕልውና የሚፈታተንና የቤተ ክርስቲያኒቱን ክብር የተዳፈረ ጥያቄ ስለሆነ ነው ቅዱስ ሲኖዶሱ የመጨረሻ ውሳኔ አቋሙን ገልጾ ውሳኔ ወስነዋል። በዚህም ውሳኔ ውስጥ እኛም ሁላችንም እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነን ውሳኔውን ልናስተላልፍ ይችላል።
አዎ፣ እንደው ብፁዕ አባታችን በሰሞኑን እርስዎ ያወጡትን የእንኳን አደረሳችሁ መግለጫም ተመልክተን ነበር እና እንግዲህ ከ15 ዓመት በላይ በዛ በኦሮሚያ ክልል ውስጥ እዛው አካባቢ ላይ በአገልግሎት ሲያገለግሉ ነበር አባት በመሆንና መግለጫውም ላይ እንደዛ ነው የተመለከትነው። በትክክል የሚነሳው ጥያቄ የቋንቋ በቋንቋችን ማስተማር፣ መስበክ፣ መዘመር፣ መቀደስ፣ ማስቀደስ ቤተ ክርስቲያኗ ከልክላናለች እና አዲስ ቤተ ክህነት መቋቋሙ ከቤተ ክርስቲያን እንነጠል የሚል ሳይሆን ነገር ግን በቋንቋችን ለማስተማር፣ ለመማር እና ቤተክርስቲያናዊ አገልግሎት ለመስጠት ነው የሚሉ ሀሳቦች በተለያዩ ጊዜ ሲንጸባረቁ እንሰማለን። እርስዎ እዛ በቆዩባቸው ረጅም ዓመታት ውስጥ አንዱ በዚህ ቋንቋ ላይ አገልግሎት እንዲሰጥ ከሚያደርጉ ከሚያገለግሉም አባቶች እርስዎ አንዱ ነዎትና ምን ይመስላል ቤተክርስቲያን በዚህ ጉዳይ ያደረገችው ጥረት ከዚህ በፊት?
እንደሚታወቀው እውነት ነው። በምዕራብ ወለጋ መጀመሪያ በ1997 ወረሃ ነሐሴ ወደዚህ ትልቅ አገልግሎት እግዚአብሔር ፈቅዶ ወደ ጵጵስናው ደረጃ ስጠራ የተመደብኩት የምዕራብ ወለጋ ሀገረ ስብከት ሊቀ ጳጳስ ተብዬ ነው የተመደብኩ። ከዛ በኋላ ቄለም ወለጋ ራሱ ሲችል ቄለም ወለጋ እና አሶሳ ቤኒሻንጉል ጉሙዝ ሶስቱን ደርቤ ስሰራ ነው የነበረ። የመጀመሪያ ያደረግኩት ነገር ቢኖር ህዝቡ በራሱ በምዕራብ ወለጋና ቄለም ወለጋ የሚሰበከው በኦሮምኛ ነው። ስብከቱ ራሱ የሚሰጠው በኦሮምኛ ነው። ወደ 10 ወረዳ የሚሆኑት ቅዳሴ አምስት ቅዳሴ ተርጉመው እየቀደሱ ነው ያገኟቸው። ያ ቅዳሴ የተተረጎመው በዛን ወቅት የነበሩት ምዕመናኑ በፕሮቴስታንት እየተወሰዱ ስለሆነ ህዝቡን ለመጠበቅ ያህል አንድ ካህንና አንድ ዲያቆን በራሳቸው ተርጉመው አምስቱ ከ14ቱ አምስቱን ተርጉመው ሲቀድሱ ነበረ። በወቅቱ የነበሩት ሊቃነ ጳጳሳት ቅዳሴውን ወይ ቀድሱ ቀጥሉ አላሉ፣ ወይ ደግሞ ተሻሽሎ ይሰራል አሉ። ምክንያቱም ማዕከሉን በጠበቀ ሁኔታ አይደለም። ቅዱስ ሲኖዶስ አዎንታዊ መልስ ሰጥቶ ቅዳሴ dogmatic ስለሆነ ማንም እንደፈለገ መተርጎም አይችልም። ስለዚህ ያንን ምንድን ነው ማድረግ የነበረብኝ? አማከርኳቸው ካህናትን ጠርቼ ሁኔታው ከቅናትና መንፈሳዊ ቅናት አድሮባቸው ህዝብን ከመጠበቅ የተነሳ ነው፣ ማዕከላዊን በጠበቀ ጠቅላይ ቤተ ክህነት ወይም ሲኖዶስን አላስፈቀድንም የሚል አዎንታዊ መልስ ሰጡኝ። ስለዚህ ያንን ሀሳብ እንትን research ወይም አጭር የሆነ ጥናት አድርገን ለቅዱስ ሲኖዶሱ በወርሃ ጥቅምት ልክ በሶስተኛ ወር እንደተሾምኩኝ ይህን ጥያቄ ያቀረብኩ። ብፁዕ ቅዱስ አቡነ ጳውሎስ ነበሩ በወቅቱ። በጣም ደስ ብሏቸው እስካሁን ድረስ ይሄ ጥያቄ አልቀረበም። ህዝብን እኛም አስበን ቅዱስ ሲኖዶሱ አራት ሊቃነ ጳጳሳት በዚህ ቋንቋ የሚናገሩ ከኦሮሞ አብራክ የወጡ እና ባህሉን ቋንቋውን የሚችሉ ሊቃነ ጳጳሳትን የሾምነውም ለዚህ ነው እና ይሄ ጥያቄ በመነሳቱ እኔ በጣም ደስ ብሎኛል እና አባቶች እስኪ ሀሳብ ስጡ ተብሎ ሁሉም እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆኖ ውሳኔ ተወሰነ። ምልዓተ ጉባኤ ወስኖ አብይ ኮሚቴ ተመርጦ 10 ዓመት ሙሉ የፈጀ ነው ቅዳሴው። ያው በጣም ጥንቃቄ ስለሚፈለግ በተለይ የኦሮምኛ ቋንቋ ደግሞ እንደ ሌላው አይደለም። ለምሳሌ ይለያያል አንዳንድ ቃላት እና ያንን ከአራቱም አቅጣጫ የቴዎሎጂ ተማሪዎች ሳይቀሩ በዚህ መሰረት ቅዳሴ ተተርጉሞ በ10ኛ ዓመት ተመርቀዋል። ከዛ በፊት ግን ያን አምስቱ ቅዳሴ edit አድርገን ራሳችን ባሉት ሊቃውንት edit አድርገን ቅዱስ አባታችን አስፈቅጄ ሲቀደስና ሲገለገል ነበረ የዛሬ 14 ወይም 15 ዓመት። እና የቋንቋ ችግር የለውም። ቤተክርስቲያኒቱ መጽሐፍ ቅዱስም 80 አሐዱ እንዲተረጎም አድርጋለች። ቅዳሴውም ደግሞ 14ቱ በይፋ በ official ተመርቆ ያሉት ኦሮሚያ ዞን ጠቅላላ እንዲገለገል ቅዱስ ፓትርያርኩ መመሪያ ሰጥተዋል። እና የቋንቋ ችግር በሀገሩ ላይ የለም። ምናልባት በአገልግሎቱ ዙሪያ ሁሉም ተደራሽ አልሆነም። ለምሳሌ 15 16 ወረዳዎች፣ ዞኖች አሉ። በ16ቱ ዞን ላይ አገልግሎቱ እየሰፋ ነው ወይ፣ የሰው ኃይልስ የአገልጋይ ኃይል አለ ወይ የተባለ ላይኖር ይችላል፣ በቂ ላይሆን ይችላል። እና አባቶች በሌሎች ወረዳዎች፣ ዞኖች ላይ የአቅማቸውን ያህል እያገለገሉ ነው ያሉት። እና በአጠቃላይ የአገልግሎቱ ችግር የለውም። በቋንቋ አታገለግል፣ ኦሮምኛን አትናገር፣ በኦሮምኛ አትሰብክ የሚል ምንም አይነት ችግር የለም እስካሁን እኔ እስከማውቀው ድረስ።
አዎ፣ ከዚሁ ጋር ተያይዞ ግን የሚነሳው ነገር ብፁዕ አባታችን ይሄንን የኦሮሚያ ቤተ ክህነት ማቋቋም አለብን ብለው የጠየቁ አካላት ለረጅም ጊዜ በቤተ ክርስቲያን አገልግሎት ላይ ኃላፊዎች ሆነው የቆዩ ናቸው። ምንድን ነው እነሱ ኃላፊ በነበሩበት ጊዜስ ይህንን ነገር ለመስራት ሞክረው ነበረ ወይ? በስራውስ ላይ ነበሩ ወይ? ምክንያቱም በስራው ላይ ከነበሩ ማወቅ ነበረባቸው። ለምሳሌ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢው ሊቀ አእላፍ በላይ በቤተ ክርስቲያን አገልግሎት ጠቅላይ ቤተ ክህነት ስራ አስኪያጅ ድረስ የደረሱ ነበሩ። በነዛ ሁሉ እርሶ ባሉኝ መጽሐፈ ቅዳሴን ጭምር በኦሮምኛ አስተርጉሞ በማዘጋጀት ሂደት ውስጥ የእነዚህ ሰዎች ሚናስ ምን ነበር?
እውነት ነው። ለምሳሌ አሁን የኦሮሚያ ቤተ ክህነት እናቋቁም ከሚሉት አንዱ ሰብሳቢ ሆነው እየተንቀሳቀሱ ያሉት ቀሲስ በላይ፣ ለሊቀ አእላፍ ቀሲስ በላይ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው ሲሰሩ ቆይተዋል። በዚህ ኃላፊነት ትልቅ ኃላፊነት ነው። ተጽዕኖ መፍጠርም ይቻላል። ቅዱስ ፓትርያርኩን እንደ ልብ ገብቶ ማነጋገርና መጠየቅም ይቻላል። ይሄን ጥያቄ በወቅቱ አቅርበዋል ቢባል አላቀረቡም። በምንም መልኩ ለኦሮሚያ ቤተ ክህነት ያስፈልጋታል፣ በቋንቋው ቋንቋ መስፋፋት አለበት፣ ቅዳሴ መቀደስ አለበት የሚል በጭራሽ ጥያቄውን አላቀረቡም። በመሰረቱ ይሄ ቅዳሴ ምዕራብ ወለጋ ላይ ነው የተጀመረው። ነጆ የምትባል ወረዳ አለች ምዕራብ ወለጋ ስር፣ ሁለት አንድ ካህንና አንድ ቄስ ነው የተረጎሙት ይሄ። ስለዚህ በዛን በኃላፊነት በነበሩ ጊዜ ቀሲስ በላይ ይህን ጥያቄ ለሲኖዶስም አላቀረቡም። እኛም እንደ አባቶች ተሰብስበን በነበርን ጊዜ ይህን ጥያቄ አላነሱም እና ህዝቡ በራሱ ሙከራ አድርጎ ሲቀድስ ስለነበረ እኔ እንደ መነሻ አድርጌ ለሲኖዶሱ ባቀረብኩት ነው ቅዳሴ ሊተረጎም የቻለ። ምናልባት እሳቸው በዛ በኮሚቴው ላይ ተመርጠው የቅዳሴ አፋን ኦሮሞ ተርጓሚ ኮሚቴዎች ከተባሉት ውስጥ እሳቸውም አባል ነበሩ፣ ተሳትፈዋል። ከፍተኛ ስራ ሰርተዋል እዛ ውስጥ እና ምንም አልሰሩም ማለት አንችልም። እዛ ላይ ተሳትፎ አድርጓል። በዋናነት ግን ስልጣን በነበራቸው ጊዜ ግን ይሄን ጥያቄ አቅርበውም አያውቁም። አሁን በዚህ ወቅት ያውም የቤተክርስቲያኒቱን አገልግሎት ትተው ከቤተክርስቲያኒቱ የአዲስ አበባ ሀገረ ስብከት የሕግ አገልግሎት ሆነው የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሆነው ሲሰሩ ነበረ። ከዛ በራሳቸው ፈቃድ ቤቱም በአንዳንድ ነገር እርምጃ ወስዶ ነበረ። የመንግስት አካል ውስጥ ገብተው ፓርላመንትም አባል ነበሩ። ከዛም ወጥተው እንባ ጠባቂ ኃላፊ ሆነው በኦሮሚያ ላይ እንደሚሰሩ ነው የምናውቀው። እና ከቤተ ክርስቲያኒቱ ተቋም ወጥተው የራሳቸውን ስራ የግል ስራቸውን እየሰሩ ይሄን በዚህ ወቅት ጥያቄ ማንሳታቸው ለእኔ ራሱ ጥያቄ ነው።
በትክክል ግን እርስዎ እዛ አካባቢ ሲሰሩም ረጅም ጊዜም ስለቆዩ አሁን እንደገለጹልኝ ህዝቡ እንደዚህ አይነት ጥያቄ አለው ወይ? አብረው እንዲያነሱልኝ የምፈልገው የህዝብ ነው ወይስ ጥቂት ሰዎች ብቻ ይዘውት የመጡት ነው? ከዚሁ ጋር ግን አብረው አያይዘው እንዲያነሱልኝ የምፈልገው የኦሮሚያ ቤተ ክህነት ምስረታ የሚባለው በትክክል ዓላማው ምንድን ነው? ምክንያቱም ሁለት ሶስት ነገሮች ይነሳሉ። ህዝቡን ለማገልገል ከመፈለግ ሳይሆን በቤተ ክርስቲያኒቷ ላይ ያለ ያነጣጠረ የሌላ አካል ተልእኮም አድርጎ የሚነሳ አካል አለ። በዛው ልክ ደግሞ ከቤተ ክርስቲያኒቷ ውስጥ ግለሰቦች ካላቸው የጥቅም ትስስር ጋርም ተያይዞ እንደዚህ አይነት ነገሮች ይነሳሉ። የመጀመሪያው በህዝብ ነው ወይ ጥያቄ የተጠየቀው?
በመሰረቱ ህዝብ ጥያቄ አቅርበዋል የተባለው ከእውነት የራቀ ሐሰት ነው። የህዝብ ጥያቄ አይደለም። የህዝብ ጥያቄ አለመሆኑ የሚታወቀው ህዝብ ቢጠይቅ 16ቱን ወረዳ፣ ዞን ወይም አህጉረ ስብከት የምንመራ ሊቃነ ጳጳሳት አለ። ቤተክርስቲያኒቱ መዋቅር አላት። የመዋቅር ድሃ አይደለች። በዚህ በ16ቱ መዋቅር ላይ ወይም ደግሞ አህጉረ ስብከት ላይ እስከ ወረዳ ቤተ ክህነት አለ ከሀገረ ስብከት ስር። ከዛ ቀጥሎ አጥቢያ ሰበካ ጉባኤ አለ። በእነዚህ አጥቢያ ሰበካ ጉባኤው መቼም ህዝብ የሚኖረው አጥቢያ ላይ ነው። አጥቢያ ምዕመናን ለሀገረ ስብከቱ ወይም ለወረዳ ቤተ ክህነት ያቀረቡት ጥያቄ የለም። ወረዳ ቤተ ክህነቱ ለሀገረ ስብከት ቀርቦ በሊቃነ ጳጳሳት ደረጃ በየሀገረ ስብከቱ ያለንም ይሄ ጥያቄ ቤተ ክህነት ይቋቋምልን የሚል ጥያቄ አልቀረበም። ይሄ ጥያቄ የህዝብ ነው ለማለት ራሱ ለኔ ራሱ ጥያቄ ነው እና የህዝብ ነው የተባለ ከእውነት የራቀ ሐሰት ነው። ምናልባት አንድን የማስታውሰው የዛሬ 3 ዓመት ምዕራብ ወለጋ ላይ ሳገለግል እዛ ጊምቢ ከተማ ላይ 5 አጥቢያዎች አሉ። ከነዚህ አጥቢያዎቹ 3 እና 5 የማይበልጡ ምዕመናን የቤተ ክህነት ይቋቋምልን የሚል እንቅስቃሴ ሲያደርጉ ነበረ። መሰረቱ እውነት ለመናገር ወደ ኋላ ዞር ብዬ ሳየው በ2000 በሚሊኒየሙ በርኩሜ ይባላል በኦሮምኛ፣ በአንድ ደብር ላይ ቅድስት ማርያም በተባለ ደብር ላይ እኔ መንበረ ጵጵስና ስር ቅዳሴ በኦሮምኛ ግዕዝ አንፈልግም፣ ያሬዳዊ ዜማ አንፈልግም፣ በአጠቃላይ ማህሌቱን፣ ሰዓታቱን በግዕዝ የሚገለገሉት አገልግሎቶችን በአጠቃላይ አንፈልግም። ግዕዝ የኛ አይደለም፣ ግዕዝ የባዕድ ነው። ግዕዝ ማለት የነፍጠኛ ነው ብለውም በድፍረት ይናገራሉ። እና ስለዚህ እኛ ሙሉ በሙሉ ዜማውም በኦሮምኛ ተቀይሮ ሊቀደስልን ይገባል ብለው አንድ ካህንን እዛው መልምለው አንስተው ቅዳሴ በድፍረት በኦሮምኛ ዜማውን ቀድሷል። ከዛ በኋላ ሲጠየቅም እኔ ለኦሮሞ ሕዝብ ቅዱስ ያሬድ ነኝ፣ ያሬድ ለሌላው ያሬድ እንደሆነ እኔም ለኦሮሞ ሕዝብ ያሬድ ነኝ ብሎ ቅዳሴውን ዜማውን በኦሮምኛ ቀድሷል። በዛ ሰዓት ስናጠና በስተጀርባ ማን ነው ያለው? ሌሎች የሃይማኖት ድርጅቶች ናቸው ያሉት። በስም መጥቀስ ካስፈለገ እንጠቅሳለን። አሕዛቡም ሌላውም አብረዋል። ስለዚህ በርኩሜ ብለው ወይም ምንሌም በዓል ብለው ሲያከብሩ እዛ ላይ ለካህኑ ይሄን ቅዳሴ ሲቀድስ መልእክት ሲያስተላልፍ ወርቅ ከአንገታቸው አውጥተው ሸልመውታል። ቀለበታቸውን ሳይቀር እኛ የምንፈልገውን ነገር ነው ያገኘነው። ለኦሮሞ ሕዝብ የሚፈለገው በቋንቋው ነው። ግዕዝ የባዕድ ነው፣ የኛ አይደለም። ያሬዳዊ ዜማ ግዕዝ የምትሉት አንፈልግም። ስለዚህ የሚፈለገው ይሄ ነው። ይሄን ስላደረጉ ብለው ሸልሟቸዋል ካህኑ። በዛን ሰዓት በስተጀርባ የነበሩ ሰዎች ዛሬ ቤተ ክህነት እናቋቁም ያሉ ብለው የሚንቀሳቀሱ ሰዎች አሉ። በርቱ ብለው ሲያበረታቱ እዚህ ደረጃ ላይ እንዲደርስ ያደረጉት ሰዎች ነበሩ። በአጠቃላይ ምንድን ነው ይዘቱ? ለፖለቲካ ፍጆታ ቋንቋ ሽፋን ተደረገ እንጂ የቤተ ክርስቲያኒቱን ቀኖና ላለመቀበል ግዕዝ አንፈልግም፣ ያሬዳዊ ዜማ አንፈልግም የሚለውም ጥንስስ አብሮ አለ እና ቤተክርስቲያኒቱ ቀኖና አልባ ለማድረግ ለኦሮሞ ሕዝብ ታስቦ ሳይሆን ቤተክርስቲያኒቱን ከሲኖዶስ ነጥሎ ሕዝቡን ከሲኖዶስና ከቤተ ክህነቱ ነጥሎ ለሌላ አገልግሎት ወይም ለሌላ ዓላማ ለማዋል የተጠነሰሰ ጥንስስ እንጂ እውነት ለኦሮሞ ሕዝብ ታስቦ ቢሆን ኖሮ እኛ ጳጳሳቱን በጠየቁ ባማከሩን ምን ይሻላል እንዲያስበናል። ከአጥቢያ ጀምሮ ከምዕመናን ጀምሮ በጽሁፍ በጥያቄ እያደገ ለሲኖዶስ መቅረብ ነበረበት፣ ለጠቅላይ ቤተ ክህነት ከዛ ለሲኖዶስ።
ለህዝቡ ስላልታሰበም በአቋራጭ በቋንቋ ሽፋን ቤተ ክህነት እናቋቁም ተብሎ ነው እየተደረገ ያለው። እውነት ለህዝቡ ቢታሰብ ለአገልግሎቱ ቢታሰብማ እኔ ከኔ በለጠ እኮ ለህዝቡ ተቆርቋሪ የለም። እውነት ለመናገር ቅዳሴ እንዲተረጎም ህዝቡ ጥያቄው ይሄ ነው። አዲሱ generation እያጣን ነው ያለ ነው። ትምህርት ቤት አሁን ትምህርት ሚኒስቴር ኢህአዴግ ከተቋቋመ ከተጀመረ ከ97 ጀምሮ ከ87 ጀምሮ በኦሮምኛ ነው ሲያስተምር ነበር። ፍርድ ቤት በኦሮምኛ ነው። የቢሮ ስራም እንደዛ ነው። እና አንድ ትውልድ ልናጣ ነው። ሌላው እየወሰደብን ስለሆነ ይሄ ተተርጉሞ ለህዝቡ በቋንቋ ልንደርስለት ትውልዱን መታደግ አለብን ብዬ ያቀረብኩ ነኝ። ቤተ ክህነት ካስፈለገማ መጀመሪያ ለእኔ ለምን ጥያቄው ራሱ ለምን አይቀርብልኝም ነበር? እኔ እንድሳተፍ ለምን አልተደረገም? እና ግን አላማው ለህዝቡና ለአገልግሎቱ ሳይሆን ለሌላ ቤተ ክህነቱን ለመገንጠልና ቤተክርስቲያኒቱን ለመከፋፈል ሆን ተብሎ የተሰራ ሴራ ነው ብዬ ነው የማስበው።
እንደ ብፁዕ አባታችን ከዚህ ከህገ ቤተክርስቲያን ከቃለ ዓዋዲው አንጻር አንደኛ ከቅጽረ ቤተክርስቲያን ውጪ የተሰጠው መግለጫ የመጀመሪያው ነገር በቅዱስ ሲኖዶሱ የአቋም መግለጫ ላይ የተነሳው ቤተክርስቲያኒቷ የማታውቀው ማህተም አስቀርጾ መንቀሳቀሱ፣ ከዛ ጎን ለጎን ደግሞ በህገ ቤተክርስቲያን ቀነ ቀጠሮ አስቀምጦ ለቅዱስ ሲኖዶስ በዚህ ጊዜ ይህንን ነገር ካላከናወናችሁልን ይሄን እናደርጋለን ማለት ይቻላል ወይ? ህገ ቤተክርስቲያን ውስጥ በዚህ ጉዳይ ምንድን ነው የሚለው?
እውነትን ለመናገር ቅዱስ ሲኖዶሱ እንደዚህ በራሱ ልጆች ውሉደ ክህነት በሆኑ ቅስና ድቁና ተቀብለው ቤተክርስቲያኒቱ ከታች ከትቢያ አንስታ ለክብር አብቅታ አንቱ ለመባል አብቅታ ግርማ ሞገስ አሰጥታ በህዝብ ዘንድ ታዋቂነትን የሰጠች እኮ ቤተክርስቲያን ናት። እና በገዛ ልጆቿ ግን እንዲህ ተዋርዳ አታውቅም። ቤተክርስቲያን የሚያሳድዱ አላውያን ናቸው፣ መናፍቃን ናቸው፣ ሃይማኖት የሌላቸው እግዚአብሔርን የማያውቁ ሰዎች ሲያሳዷት መከራ ሲያጸኗባት ነበር። ይሄ የታወቀ ነው በታሪክ። በገዛ ልጆቿ ግን እንዲህ ተዋርዳ አታውቅም። የመጀመሪያ ነው የተደረገው። ማህተብ ከመቅረጽ የቤተክርስቲያኒቱን ሎጎ በመጠቀም ቤተ ክህነቱ ሳይፈቅድ ጠቅላይ ቤተ ክህነቱ ሲኖዶሱ ሳያውቅ፣ ያውም እኮ ጠቅላይ ቤተ ክህነትን አገረ ስብከትን ሳይሆን ትልቁን ራስ የሆነውን ሲኖዶሱን የተዳፈሩት። ህግ የሚያወጣ ሲኖዶስ ነው። ህግ የሚያወጣ ህግ የሚደነግግ ህገ ቤተክርስቲያን እናት በሚለው ህገ ቤተክርስቲያን ትልቁ ላይ ምንድን ነው የሚለው? ህግን የሚያወጣ ህግ ደንቦችን የሚያወጣ ህጎችን የሚያወጣ ቅዱስ ሲኖዶሱ ነው የሚለው። አሁን ተቋማት አሉ፣ ድርጅቶች አሉ። ለእነዚህ ሁሉ ደንብን ህግን አውጥቶ የሚያጸድቀው የሚያስረቅቀው እንደገና ደግሞ የሚያጸድቀው ቅዱስ ሲኖዶስ ነው የሚለው። አሁን ይሄ ከህገ ቤተክርስቲያን የወጣ ከቃለ ዓዋዲ ከቤተክርስቲያኒቱ በአጠቃላይ ህግ የወጣ ድፍረት የተመላ ትህትና የሌለው ምንም ክርስትና የማይታይባቸው ናቸው። አሁን የተሰበሰቡት ያው የቤተክርስቲያናችን ልጆች ናቸው፣ የኛው ልጆች ናቸው፣ አብረን ስንሰራ የነበሩ ልጆች ናቸው። እና ትህትናን ባልተላበሰ ምንም ክርስትና በማይታይበት በድፍረት ነው እንዲህ እናደርጋለን፣ እንዲህ ካላደረጋችሁ እንዲህ እናደርጋለን ተብሎ በኃይል ሲኖዶስን ለመናድ በኃይልና በንቀት የተደረገ ሙከራ እጅግ አሳዝኖኛል። በእውነት እውነት ለመናገር ያውም በገዛ ልጆቻችን በመሆኑ ደግሞ በጣም የሚያሳዝን ጉዳይ ነው እና ቅዱስ ሲኖዶሱ በእውነት ትዕግስቱን አደንቃለሁ፣ አባቶችን አደንቃቸዋለሁ። ያውም በትዕግስት በተሞላ ኑ ልጆቼ ብለው ያ ሁሉ መግለጫ ወጥቶ በአንድ ወር መካከል እንዲህ ካልተደረገ እንዲህ እናደርጋለን ብለው አቋም ይዘው የወሰኑትን ውሳኔ ጠርቶ አናግሮ ከዛ በኋላ ቀጠሮም ሰጥቶ ይቅርታ እንጠይቃለን። አምስት ሆነው ነው የመጡት። የ13 ነን ኮሚቴዎቹ። ቀጠሮ ይሰጠንና ነገ ተመልሰን መጥተን 13ታችን ይቅርታ እንጠይቃለን ተባለ። Okay ብሎ ሲኖዶሱ ጊዜ ቀጠሮ ሰጣቸው። እስከ 4 ሰዓት 2 ሰዓት ተኩል ነው የተቀጠረው። ልክ 4 ሰዓት ላይ መጨረሻ ላይ ምንድን ነው የተባለው? ሲኖዶሱ ያደረግነው ለህዝቡ ነው።
የህዝብ ጥያቄ የመለስ ነው። ይህን ጥያቄ በመጠየቃችን ምንም ስህተት አላጠፋንም። ስለዚህ ሲኖዶሱ ይቅርታ ጠይቀን ብለው ነው ደብዳቤ የጻፉት እና ከበፊቱ ጥፋት ሁለተኛው ነው የባሰ። ይቅርታ ይጠይቅ ሲኖዶሱ ለህዝቡ የሚባለው እኔ በእውነት ምንም መንፈሳዊ ይዘት የሌለው፣ ክርስትና የማይታይበት፣ በስተጀርባው ግን የሆነ ትልቅ የተያዘ አጀንዳ እንዳለ ነው። በስተጀርባም የሆነ ኃይል አለ ብለን እንድንገምትም ያደረገን ይሄ ድፍረት ነው።
ግን ከዚህ ጋር ተያይዞ በተለያዩ ሚዲያዎች የዚህ የኦሮሚያ ቤተ ክህነት አደራጅ ነን የሚሉ አካላት ሲናገሩ ቅዱስ ሲኖዶሱ ምልዓተ ጉባኤውን ባደረገበት ወቅት በመጀመሪያ ብዙ ሊቃነ ጳጳሳት በሀሳቡ ስለማይስማሙ አልተገኙም። በሁለተኛ ደግሞ በዚህ ጉዳይ ላይ ውሳኔ ሲወሰን ቀስ ብለን ከኦሮሚያ አደራጅ ኮሚቴው ጋር መነጋገር አለብን በሚል ምክንያት የቅዱስ ሲኖዶሱን ምልዓተ ጉባኤ ስብሰባ ረግጠው የወጡ አባቶች አሉ የሚልም ነገር ሲነሳ ነበረ። እንግዲህ እርስዎ ቅድምም እንደገለጹልኝ ይሄ በመንፈስ ቅዱስ የሚመራ የመጨረሻው የቤተክርስቲያን ራስ የሆነው ሲኖዶስ ላይ ውሳኔዎች የሚወሰኑት በአንድ ልብ ነው። በትክክል ግለሰቦቹ እንደሚሉት ስብሰባ ረግጦ የወጣ አባትስ አለ ወይ? ምን ይመስል ነበር አጠቃላይ ውሳኔው በዚህ ጉዳይ?
ስብሰባው በመሰረቱ የተጠራው ሐሙስ ዕለት ነው። ስብሰባ ያደረግነው ቀኑን አስታውሳለሁ። ጠዋት ነው ስብሰባ የተጀመረ። ስብሰባውንም የጨረስነው ወይም ደግሞ የተጠናቀቀና የተወሰነ ሐሙስ ዕለት ነው። ሐሙስ ነው የጨረስነው። የኤመርጀንሲ ጉዳይ ስለሆነ፣ ድንገተኛ ስብሰባ ስለሆነ በውጭ ሀገር ያሉት አባቶች የምልዓተ ጉባኤ ጠቅላላ ሊመጣ አልቻለም። የተገኙት አባቶች ግን እንዲያውም ሲኖዶሱ ከመከፈሉ በፊት ከነበረው የበለጠ ነው፣ በቁጥር ሲቆጠር ማለት ነው። እነዚህ የተሰበሰቡት ያሉት ሁሉ ስብሰባ ላይ የተገኙት አባቶች ልዩነት በሌለው ድምፅ ውሳኔ አስተላልፏል፣ ወስነዋል፣ ተወስኗል ውሳኔ። ውሳኔው ረግጠው ወጥተዋል። አንዳንድ አባቶች ምልዓተ ጉባኤ ሳይሰበሰብ ብለዋል የተባለው ውሸት ነው። እንዲህ አይነት ሀሳብም አልተነሳም። ወቅታዊ ጉዳይ ስለሆነ እንዲያውም እኮ የቤተክርስቲያንን ችግር ቋሚ ሲኖዶስ ራሱ መወሰን ይችላል። ሕገ ቤተክርስቲያን ይፈቅዳል። ይሄን ያህል ምልዓተ ጉባኤ ከግማሽ የበለጠ ምልዓተ ጉባኤ የተሰበሰበበት ቀርቶ ቋሚ ሲኖዶስ ለቤተክርስቲያን ጉዳይ ለሚፈጠረው ችግር፣ ወቅታዊ ጉዳዮች፣ አጋጣሚ ድንገተኛ አደጋዎች ሲከሰቱ ቋሚ ሲኖዶስ ውሳኔ ማስተላለፍ ይችላል።
ያስፈለገውም ለዛ ነው።
አዎ፣ ሕጉ ይደነግጋል። ነገር ግን ችግሩ በጣም የከፋና ድፍረት የተሞላበት ቤተክርስቲያኒቱ ላይ አደጋ ለማስከተል እየተንቀሳቀሰ ያለ ቡድን ስለሆነ ምልዓተ ጉባኤ ሊጠራ ችሏል። የተጠራውም ደግሞ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆኖ እንደ ቀድሞ ከዚህ በፊት እንደነበረ አሰራራችን ቅዱስ ሲኖዶሱ በአንድ ልብ ወስኗል። ስለዚህ ወጥቶ ሄደ፣ አኮርፎ ሄደ የሚባል ነገር የለም። ከእውነት የራቀ ውሸት ነው።
ብፁዕ አባታችን፣ ይህን የቅዱስ ሲኖዶስ ውሳኔና የአቋም መግለጫ ከተገለጸ በኋላም ሆነ በፊት በተለያዩ ማህበራዊ ሚዲያዎች የአባቶችን ግላዊ ነገር፣ ግላዊ ስም እየጠቀሱ ይህንን ሀሳብ የሚገፉት እነሱ ናቸው የመሳሰሉ ነገሮች እየተባለ ይነሳ ነበር እና በተለይ በእርሶና በብፁዕ አቡነ ናትናኤል ላይ የተለያዩ ነገሮች ይነሱ ነበር። ስልክ ማህበራዊ ሚዲያ ላይ እስከ መለጠፍ ድረስ ተደርሶ ነበር እና እየደወላችሁ ከዚህ ጉዳይ እንዲርቁ ንገሯቸው የሚል በስልክና በሌሎች መንገዶች የመጡ ነገሮች አሉ፣ ማስፈራሪያዎች እና የማይጠቅሙ ነገሮች።
አዎ፣ እንደዚህ አይነት ሙከራዎች አሉ፣ ተደርገዋል። በእርግጥ ይሄን መናገር እንኳ አስፈላጊ አይመስለኝም። እኔ በግሌ የተለመደ ነው። እኔ ምዕራብ ወለጋ ላይ ሳገለግል በነበረ ጊዜ ብዙ ማስፈራሪያዎች ይደርሱብኝ ነበረ። ህገ ወጥ አሰራሮች በተለይ ቋንቋን ሽፋን አድርገው ፖለቲከኞች ይንቀሳቀሳሉ። ቀጥታ ቤተክርስቲያናችን ውስጥ ገብተው የፖለቲካ አጀንዳቸውን ለማካሄድ የሚያነሱት ጥያቄዎች ነበሩ። በዛ ላይ ፖለቲካና ሃይማኖት ለይተን እንወቅ። ማንኛውም ፖለቲከኛ ቤተክርስቲያን መምጣት ይችላል፣ ማምለክ ይችላል። ቤተክርስቲያኒቱ የሁሉም እናት ነች። ነገር ግን ወንጌለ መንግስቱ ብቻ ነው መሰበክ ያለበት ቤተክርስቲያን። አውደ ምሕረቱ ወንጌለ መንግስቱ ስለ ክርስቶስ መሰበክ ብቻ ነው እንጂ የግል አጀንዳ፣ የፖለቲካ አጀንዳ እዚህ ላይ ማስፋፋትም መናገርም መስበክም አንችልም እያልኩ ስለምከለክል ብዙ ነገሮች ሲደርሱብኝ ነበረ። ማስፈራሪያ፣ እንዲያውም ቦምብ እንልካለን፣ ቤት እናቃጥላለን እስከመባል ብዙ ይደርስብኝ ነበረ እና ከዛ የባሰ አይደለም አሁን የደረሰብኝ። ሜሴጆች ይላካሉ፣ ማስፈራሪያ፣ እንዲህ ብለሃል፣ እንዲህ ተናግረሃል፣ ዛቻዎች አሉ። ስልክም ይደወላል። ስልክ በእርግጥ አላነስም፣ አላውቀውም፣ ያው ከዚህ በፊት ስለደረሰብኝ። ስለዚህ ዛቻዎቹ ይደረጋሉ። ይሄ ምንም ማለት አይደለም። እኛ የተጠራነው እኮ የክርስቶስን መስቀል ተሸክመን ለመከራ ነው። ራሱን ይካድ መስቀሌን ይሸከም፣ ራሱን ነፍሱን የጣለ ያገኛታል። ስለዚህ ለምእመናንም ለቤተ ክርስቲያኒቱም አርአያ መሆን አለብን፣ ምሳሌ መሆን አለብን። ከዚህ የበለጠ ሰይፍ ቢመጣም እኮ ለመሞት እኛ የተዘጋጀን፣ ከህዝቡ ከቤተ ክርስቲያኒቱ በፊት እኛ መሞት አለብን። እኛ ሰማዕት መሆን አለብን። የእነሱ ዛቻና ሌላ ስድብ ምንም ማለት አይደለም፣ በረከት ነው ለኛ እና ምርቃት ነው ብዬ ነው የምወስደው። እና ብዙ ዛቻዎች፣ ብዙ ነገሮች ነበሩ፣ ሲካሄዱ ነበረ። ከኢምንትም አልቆጠርኩትም። እውነት ነው ነገሩ፣ ትክክል ነው። በየእንትኑ post አድርገው ያው ስልካችንን ለሚዲያ ሰጥተዋል። ህዝቡ ያን እየተቀበለ ነው የሚደውለው። የዋሆች ናቸው ምዕመናን፣ ሚስጥሩን አያውቁም። ከሁሉም በላይ ግን እኔ ምዕመናንን አደራ የምለው ብርሃንና ጨለማን፣ እውነትና ውሸትን ወይም ደግሞ የቤተ ክርስቲያኒቱን አባቶችና በቤተ ክርስቲያኒቱ ስም የመጡ የቤተ ክርስቲያኒቱ እውነተኞች አገልጋይ ያልሆኑትን ለይቶ ማወቅ አለበት ህዝቡ ነው። በኦሮሚያም ያሉት ልጆቻችን ይሄን ለይቶ ቢያውቁ፣ በ social media የተለጠፈ ሁሉ እውነት አይደለም፣ የሚነገረውን ሁሉ እውነት አይደለም። እውነትና ውሸትን መለየት ለይቶ ማወቅ መቻል አለባቸው። መቼም አእምሮ የተሰጠን እንድናገናዘብ ነው እና እነሱ የተናገሩትን ተቀብለው ነው ሲያስተናግዱ ሲያስተጋቡ ነበረ። እና ስለዚህ አደራ የምንለው ቤተክርስቲያኒቱ ባለቤት አላት። እኛ ደግሞ መንፈስ ቅዱስ በዚህ ዘመን መከራ እንድንቀበል ይሄ በዚህ ዘመን እኛን ጠርቶናል። የእኛን ድምፅ ቢሰሙ፣ መቼም እኔ ለምሳሌ ኦሮሞ ነኝ፣ ወላጆቼ ኦሮሞ ናቸው። ቡልቶሳ ዱፌራ ነው የኔ አባት። እኔ ማንም ሰው ኦሮሞ የመጀመሪያ ቋንቋ ምላሱን አንደበቱን የፈታ ሰው በእናቱ ቋንቋ ነው። የመጀመሪያ ቋንቋ ነው። ማንም ሰው ቋንቋን የሚጠላ ዘሩን የሚጠላ ሰው የለም። ሰው ነው ተፈጥሮ በስጋ ካየን። እንደ መንፈሳዊ ግን ሁሉም ሰው ክርስቶስን ያመነ የእግዚአብሔር ልጅ ነው። ክርስቶስን ያመነ የተከተለ ሁሉ ከአንድ መንፈስ ቅዱስ የተወለደ ነን። አማራ፣ ኦሮሞ ምናምን ዘር መለየት የሚባል ነገር በቤተ ክርስቲያናችን ወይም እንደ ሃይማኖት ስናይ ሁሉም አንድ ነው ብዬ ነው የማስበው። መጽሐፉም የሚለው ይሄ ነው። ከአንድ ከመንፈስ ቅዱስ፣ ከአብራ ከመንፈስ ቅዱስ ከማህፀነ ዮርዳኖስ ተወልደን ከዛ ከፈሰሰው ከተወለድንበት መንፈስ ከመንፈስ ቅዱስ አንድ ልጆች ነን። የአንድ ልጆች የአንድ አባት ልጆች ነን። መለያየት መስበኩ ቋንቋን ሰዎች እንዲያመልኩ እያደረጉ ነው። አሁን ቋንቋን እያመልኩ ዘርን እንዲያመልኩ እያደረጉ ነው ያሉት። ይሄ ትክክል አይደለም። በመንፈሳዊ እይታ ስናይ እግዚአብሔር የሚጠላው ነገር ቢኖር መለያየትን ነው። ዘርንና ቋንቋን መሰረት አድርጎ ሰው መለያየት ነው። ሰው በቋንቋው ይማር፣ በቋንቋው ያምልክ፣ በቋንቋው ያመስግን። ይሄ ደስ የሚል ነገር ነው። የመጀመሪያ የመንፈስ ቅዱስ ስራም 72 ቋንቋ ሲሰጥ የመጀመሪያ መሳሪያ ያደረገን እኮ ቋንቋ ነው። አዎ፣ ቤተክርስቲያን እንድትሰፋ ያደረገ እኮ ቋንቋ ነው። እና ቋንቋው ተደራሽ አይደለም፣ ለሁሉም አልተዳረሰም። ሁሉም አገልግሎት አላገኙም። ለምን? ኦሮሚያ በጣም ሰፊ ናት። ከስፋቱ የተነሳ ከህዝቡ ብዛት የተነሳ ህዝቡ ሙሉ በሙሉ አገልግሎት አላገኙ። ይሄ አሳማኝ ነው። ይሄን እንዴት እናሻሽል፣ ይሄን እንዴት እናስፋፋ የሚለው ነው ጥያቄ መነሳት ያለበት እንጂ ቤተ ክህነት እናቋቁም መፍትሄ ሊሆን አይችልም። ቤተ ክህነት ሰው ሳይኖር ከየት ይመጣል? መጀመሪያ እኮ የሰውን ኃይል ማደራጀት አለብን።
አብነት ትምህርት ቤት ማቋቋም፣ ካህናት ማሰልጠኛ ማቋቋም፣ ኮሌጆችን መክፈት፣ እዛ አካባቢ ያሉት የኦሮሞ ልጆች ተወላጆች ቅዳሴውን፣ ዜማውን፣ ቅኔውን ሁሉ ነገር እንዲማሩ፣ ሰሜኑ ላይ የሚደረገው ትምህርት የሰሜኑ ትምህርት ኦሮሚያ ላይ እንዲስፋፋ የማድረግ ስራ ተቀዳሚ ስራ ተግባር እሱ መሆን ነበረበት ነው። እና ስለዚህ በማወቅም ባለማወቅ የእነሱ ተከታይ ሆነው እየተሳሳቱ ያሉት ተው፣ ከሊቃነ ጳጳሳት በላይ እኔ አለሁ ብሎ እናንተን የሚያታልል ሰው ውሸት ነው፣ እሱን አትከተሉ ለማለት ነው።
አዎ፣ እስቲ ከዚህኛው ከኦሮሚያ ቤተ ክህነት አደራጅ ኮሚቴ እንግዲህ በአቋም መግለጫው ውሳኔ ወስኗል ቅዱስ ሲኖዶሱ። በቀጣይ ምንድን ነው የሚሆነው የሚለውን የምናየው ሆኖ ከዚህ ወጣ ብለን ግን አጠቃላይ ቅዱስ ሲኖዶሱ በተሰበሰበበት ጉዳይና የአቋም መግለጫ ባወጣበት ጉዳይ ስንሄድ ሀገራችን በተለያዩ ሁኔታ ውስጥ የሰላም ማጣት ችግር አለ። በተለያዩ አካባቢዎች ላይ የተለያዩ የሰላም ማጣቶች በተከሰቱ ቁጥር ደግሞ የመጀመሪያ ተጠቂ እየሆነች ያለችው ኦርቶዶክሳዊት ቤተክርስቲያን ናት። የሚቃጠሉት ቤተክርስቲያናት ናቸው። ምዕመናን ይሰደዳሉ፣ ካህናት ብዙ ነገር ይደረጋሉ እና ቅዱስ ሲኖዶሱም ይህንን በአቋም መግለጫው ገልጾታል። ምንድን ነው ምክንያቱ? ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ተያይዞ በተለይም በቅዱስ ሲኖዶሱ ላይ እንደተገለጸው ጽንፈኛ የሆኑ አካላት የፖለቲካ ኃይሎችም ጭምር ቤተክርስቲያን ላይ ነው ጥቃት እያደረሱ ያሉት እና ምንድን ነው ምክንያቱ? እንዴት እስከዚህ መውጣት እንችላለን?
በቤተ ክርስቲያኒቱ እኔ በተለይ የመከራው እና የፈተናው ብዛት በዛሬ የተጀመረ ሳይሆን እኔም ወደዚህ ኃላፊነት ከመጣው ጊዜ ጀምሮ በ1999 ዓመተ ምህረት ወደ 6 አብያተ ክርስቲያናት ተቃጥሏል። የት? ወለጋ፣ ቤጊና ቆንዳላ በተባሉት የተቃጠሉትም በአንድ የሃይማኖት አክራሪዎች ሙስሊሞች ናቸው። ወደ 6 አብያተ ክርስቲያናት ተቃጥለዋል። ጅማ በሻሻ ላይ እንደዛ፣ ኢሉ አባቦራ ላይ እንደዛ፣ ወደዚህ ወደ አርሲም እንደዛ ተካሂዷል። ያ መልኩን እየቀየረ በየጊዜው ቤተክርስቲያኒቱ ላይ እንደዚህ አይነት ነገር እየደረሰ ነው። ቅዱስ ሲኖዶስ ለሚመለከቱ የመንግስት አካላት ይህን ማመልከት ከጀመረ ቆይተዋል። ግን ለጊዜው ምንድን ነው፣ ቤተክርስቲያኒቱ ለሀገሩ ባለቤት ናት። ቤተክርስቲያኒቱ እቺን ሀገር በቀል ሃይማኖት ነውና እንደ ባለቤትነት ሁሉም የመጡትን ተቀብላ ነው ያስተናገዳቸው። በእንግድነት መጥተው ነው ቤተክርስቲያኒቱን አሁን ክርስትናንም እያሳደዱ ቤተክርስቲያን እያቃጠሉ ያሉት። ይሄም መላው የሙስሊም ማህበር ያደርጋሉ ብዬ አላስብም። ነገር ግን አክራሪዎች አሉ፣ ሆን ብለው ክርስትናንና ክርስቲያንን የሚጠሉ እነሱ ነው ሊያደርጉ ስለሚችሉት። ስለዚህ አሁን ሲኖዶሱ ይሄን ለሚመለከቱ የመንግስት አካላት አሁንም ቢሆን ለጠቅላይ ሚኒስቴሩም ይሄን አቤቱታ አቅርበን በቀደም ስለ ኦሮሚያ ቤተ ክህነት ብቻ ሳይሆን ወቅታዊ የቤተክርስቲያኒቱ ችግር ምን ይመስላል፣ አብያተ ክርስቲያናቱ ለምን ይቃጠላሉ፣ ክርስቲያኑ ለምን ይሰደዳል በሚለው ሲኖዶሱ ተወያይቶ የኦሮሚያ ፕሬዝዳንት አቶ ሽመልስ ጋር ውይይት አድርገናል። አዎንታዊ መልስና ቤተክርስቲያኒቱ ጥበቃ እንደሚያደርጉ አብረንም በጋራ እንሰራለን የሚልም ቃል ገብተው ነው የተለያየ ነው። ጠቅላይ ሚኒስትሩ እንደዛ አዎንታዊ መልስ ሰጥተው ነው። እና ከሁሉም እኔ ምንድነው ምዕመናኑ ራሳቸውን መጠበቅ አለባቸው። በተለይ ወጣቱ ቤተክርስቲያኑን ይጠብቅ። እስካሁን ድረስ ቤተክርስቲያኒቱ ችላ በትዕግስት ነው ያለችው። በተለይ አሁን ወቅቱ የሽግግር ወቅት እንደሆነ ነው የምናውቀው። በዚህ በሽግግር ወቅት ይህን አጋጣሚ እንደ መልካም አጋጣሚ ተጠቅመው አሁንም ቤተክርስቲያኒቱ ላይ ችግር ለመፍጠር አደጋ ለመጣል የሚንቀሳቀሱ ቡድኖች ይኖራሉ ብዬ እገምታ እያየንም ነው። ስለዚህ ምዕመናኑ፣ ወጣቶቹ፣ በአጠቃላይ ቤተክርስቲያኒቱ አባላት ቤተክርስቲያናቸውን መጠበቅ አለባቸው የሚል ነው። በተለይ ስለ ኦሮሚያ ቤተ ክህነት በዚህ ወቅት በጣም አስቸጋሪ በሆነ ወቅት ይሄ ጥያቄ መነሳቱ ራሱ በጣም አሳዝኖናል። ይሄን ግርግር ተጠቅሞ የውጭው ፈተና ሳይበርድ ሁለተኛ ሌላ ደግሞ ፈተና ሆኖ በቤተክርስቲያናችን ቀርበዋልና ይሄም ተያያዥነት አለው እና ህዝቡ ይሄን ይሄን አውቆ አስፈላጊ የሆነ ጥንቃቄ እንዲያደርግ ለማለት እፈልጋለሁ።
እንግዲህ በመጨረሻ እኔ ያዝኳቸውን ጥያቄዎች ጨርሻለሁ። ብፁዕ አባታችን የመጨረሻ እርስዎ የሚያስተላልፉት መልእክት ካለ እሱን ያስተላልፉልን።
እሺ፣ የተወደዳችሁ ምዕመናን ምዕመናት፣ አዲሱ ዘመን አምና በተለይ እኔ ከሁሉም አክቲቪስቶች የኦሮሞም፣ የአማራም፣ የትግራይም በውጭ ሀገር ሆናችሁ የተሻለ ኑሮ እየኖራችሁ፣ እኔ አውስትራሊያ 3 ዓመት አገልግያለሁ፣ አውቀዋለሁ። ሰው መብቱ ተጠብቆለት እያንዳንዱ አንተ ጥቁር ነህ አንተ ቀይ ነህ ሳይባል ዲሞክራሲ መብቱ ተጠብቆለት ሰርቶ እንደ ነጮች መብቱ ተጠብቆለት ነው እየኖሩት ያሉት የኛ ልጆቻችን አፍሪካውያን። በአሜሪካም እንደዛ። በሀገራችን ግን ቋንቋን እና ዘርን ምክንያት አድርጎ የገሌ ወገሌ ዘር እየተባለ ህዝቡ እየተፋጀ ነው ያለው። ለዚህ ከፍተኛ አስተዋጽኦ እያደረጉት ያሉት አክቲቪስቶችና ውጭ ሀገር በየሚዲያው እየተጠቀሙ የሚያስተላልፉት የተሳሳተ ዘረኝነትን፣ መለያየትን፣ ሰው እንዲጣላ አንዱ ከአንዱ ዘር እንደሚበልጥ ተደርጎ የሚሰበከው ስብከት በፍጹም እግዚአብሔር የሚጠላው፣ በእግዚአብሔር የተጠላ፣ በሰውም ዘንድ ተቀባይነት የሌለው አድራጎት ስለሆነ አደራ የኢትዮጵያውያን መላ ኢትዮጵያውያንን አደራ የምላችሁ እንዲህ አይነት አስተሳሰብና እንዲህ አይነት ዘርን ህዝብን የሚያጣላ ሀገርን የሚያፈርስ አመለካከታችሁን ብትቆጥቡ ኢትዮጵያን አንድ የሚያደርጋት ህዝብን የሚያስተባብር አንድ አድርጎ እቺን ሀገር ከውድቀት የምናነሳበትን ቃላትን ብትጠቀሙ፣ ጥሩ የሆነ በጎ ህሊና ያለው ሰውን የሚያንጽ ነገር ብታስተላልፉ አደራ ነው የምለው። በኢትዮጵያ አምላክ ነው። ሙስሊምም ክርስቲያንም ፕሮቴስታንትም ልትሆኑ ትችላላችሁ። በኢትዮጵያ አምላክ አደራ የምላችሁ ዘረኝነትን፣ ጎጠኝነትን፣ መለያየትን ለሀገራችን ኢትዮጵያ አትስበኩ። ህዝቡ ዳቦ አጥቶ ቁርስ ቢበላ ምሳ ማያገኛለ፣ ምሳ በልቶ ራቱን ጾሙን የሚያድር አለ። ቤት አጥቶ በየበረንዳው የሚንከራተት ህዝብ አለ። ህዝቡ በችግር ነው፣ ሀገሪቱ በችግር ነው ያለችው። ይቺን ሀገር በጋራ ሆነን እንገንባት፣ እናንጻት፣ ሰላምን እንስበክ፣ አንድነትን እንስበክ። አደራችሁን ይሄን ነው የምለው። የኢትዮጵያ አምላክ ከዚህም ማንወጣ ከሆነ ውሳኔ ይሰጣል። ይቺ ሀገር የቃል ኪዳን ሀገር ናት። በእግዚአብሔር ቸርነት ነው ሀገሪቱ ያለችው። እንደኛ መለያየት፣ እንደኛ በዘር መከፋፈል በአንድ ቀን በጠፋን ነበር። በእግዚአብሔር ቸርነት ግን ህዝቡን ጠብቆ አንድ አድርጎ አቻችሎ እያኖረ ያለው ባለቤቱ እግዚአብሔር ነው እና ከእግዚአብሔር ጋር እየተጣላችሁ እንደሆነ እንድታስቡ ነው የምፈልገው። ይህን አዲስ ዓመት ዘመነ ዮሐንስን ትናንት ስንሰማ የነበረ መለያየትን፣ ቤተክርስቲያናት ተቃጠሉ፣ ህዝብ ተሰደደ፣ ሰው ሞተ የሚለውን እግዚአብሔር አያሰማን። ይህን ዘመን የሰላም፣ የበረከት፣ የፍቅር፣ የአንድነት ዘመን እንዲያደርግልን እመኛለሁ። ሀገራችንን ኢትዮጵያን እግዚአብሔር ፍጹም ሰላም ያደርግልን። ለሕዝባችንን አንድነትን፣ ፍቅርን፣ መቻቻልን ያድለን። ልዑል እግዚአብሔር ሁላችንን ይባርከን ይቀድሰን።
በወቅታዊውና ዕለታዊው የአባይ ሚዲያ ዜናዎች፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ሃይማኖታዊ መረጃዎች በስፋት ይዘገባሉ፣ ይተነተናሉ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ወቅታዊ ጉዳዮች፣ አዝናኝና ስፖርታዊ መረጃዎችን እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ የአባይ ሚዲያን ዩቲዩብ youtube.com/አባይሚዲያን subscribe ያድርጉ። የደወል ምልክቷንም ይጫኑ። እንዲሁም በፌስቡካችን facebook.com/አባይሚዲያ like ያድርጉ። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።
የተወደዳችሁ የአባይ ሚዲያ ተከታታዮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ነበሩ የዛሬ እንግዳችን። ብፁዕ አባታችን በእንግድነት ቀርበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ጉዳይ ላይ እንደዚህ አይነት ውይይት እንድናደርግ ስለፈቀዱልን በድጋሚ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። በሌላ ጉዳይ በሌላ እንግዳ ከእናንተ ጋር የምንገናኝ ይሆናል። ስለምታዳምጡን እናመሰግናለን። ሰላም።